አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን አድራችኋል? እንደምን ውላችኋል? ምሽት ላይ ለምትገኙ እንደምን አምሽታችኋል? ቢቢኤን አሁን የደረሰንን ሰበር ዜናም ይዘንም ቀርበናል። በምዕራብ ጎጃም በፍኖተ ሰላም ከፍተኛም የሆነም የተኩስ ልውውጥ መኖሩም ታወቀ። ፖሊስ በህዝቡ ላይ ጦርነት ከፍቷል። አስለቃሽ ጋዝ እየበተነ ነው። እንዲሁም የኃይል እርምጃም እየወሰደ ነው። የፍኖተ ሰላም ነዋሪዎች በትላንትናው ዕለት ወደ ከተማ በመውጣት ከፍተኛ ተቃውሞ ማድረጋቸውን የዘገብን ሲሆን በዛሬው ዕለትም ይኸው ተቃውሞ ቀጥሎም ከአዲስ አበባም እንዲሁም ከጎንደር ከተማም የሚያስመጣውንና የሚያስገባውን መንገድ መዝጋታቸውን ለማወቅ ተችሏል። ይህንን ተከትሎ ከብር ሸለቆ የወታደር ማሰልጠኛ ተቋም እንዲሁም ከሌሎችም አካባቢ በመጡ የአጋዚ ወታደሮች በከተማዋ ነዋሪዎች ላይ ጦርነት ተከፍቶብናል ሲሉም ነዋሪዎቹም ገልጸዋል። የከተማዋም ወጣቶችን እያደኑ መሆናቸውም የታወቀ ሲሆን ነዋሪዎችም በድንጋይ ለፖሊሶቹ ምላሽ ለመስጠት ጥረት እያደረጉ መሆናቸውን አያይዘው ገልጸውልናል። ፍኖተ ሰላም ዛሬም ተቃውሟቸውን እየገለጹ ነው። ህወሓት መራሹ ኢህአዴግ አመራር በቃን፣ ኢህአዴግ ይውረድ የሚለው ድምጻቸው ዛሬም እንደ ትላንቱም እየተሰማም ይገኛል። ውጥረቱ አሁንም ተባብሶም እንደቀጠለ ለማወቅ የተቻለ ሲሆን ነዋሪዎቹም በፖሊሶች ላይ ቁጣቸውን እየገለጹ ይገኛሉ። ከፍተኛ ፍርሃት ውስጥ የገባው ህወሓት መራሹ ኢህአዴግ የዜጎችን ድምጽ ለማፈን እንቅስቃሴ ባደረገ ቁጥር ተቃውሞው ወደ ተለያዩ ቦታዎች እየተዛመተ መሄዱ ከፍተኛም ድንጋጤ ውስጥ እንደከተተውም ለማወቅናም ለመረዳት ተችሏል። ዛሬ ፍኖተ ሰላም በምን ሁኔታ ላይ ነው ያለው በማለት ወደ አካባቢው ደውለን ነበርም። ስለ ሁኔታው እንዲህ ሲሉም ያስረዳሉ።
ወጣቱ መንገድ ምናምን ዘግቶ ነበር። ከዛም ከአዲስ አበባም ከጎንደር የሚመጣው መኪና ከዛ ከብር ሸለቆ ወታደር አጋዚ መጥተው ወጣቱን እየደበደቡ እያሯሯጡ እየተኮሱ ነው።
እስኪ በደንብ ያለውን ነገር ግለጽልኝ። ምንድን ነው እየሆነ ያለው ነገር?
ወጣቱ ወጥቶ መንገድ ዘግቶ ነበር። ከዛም ከግራም ከቀኝ ከዛ በኋላ ወታደር መከላከያ ብር ሸለቆ ወጣቱ ወታደር ያ ወደ የቤታቸው እያሯሯጡ በጥይት በቃ እየተኮሱ ማለት ወጣቱን እያሯሯጡ እየደበደቡ ማለት ነው። በቃ እኔ ራሱ በዓይኔ አይቻቸው እየደበደቡ በሽመል በቃ ቅጥቅጥ አድርገው እየደበደቧቸው ወጣቱ ወደ ቤታቸው ወደ ቤቱ እየተበቃ እንደገና ደግሞ በዛኛው በኩል ሲመጡ በዚህኛው በኩል እየሄዱ በቃ ጥይት እየተኮሱ አስለቃሽ ጋዝ ራሱ ብሏል።
ጥይትም ተኩሰዋል። አስለቃሽ ጋዝም ነው የተኮሱት።
ራሱ ጥይት የተኮሰ በቃ።
የሞተ ሰው የተጎዳ ሰው አለ? እንዴት ነው አሁን ከተማ በምን ሁኔታ ላይ ነው ያለችው?
አንድ ሰው ሙቷል። ማታ አንድ ሰው ሙቷል። ሁለት ሰው ቆስሏል።
ማለት ይሄ ተኩስ የተጀመረው ማታ ነበር ማለት ነው ወይስ ምንድን ነው?
አዎ ማታ ነበር።
እስኪ
ትናንትና ወጣቱ
እሺ፣
ማታ ሶስት ሰው ተመቶ ሁለቱ አንዱ ሞተ፣ ሁለቱ ሆስፒታል ተኝተዋል።
አንድ ሰው ሙቷል ማታ።
አዎ።
ከተማው በምን ሁኔታ ላይ ነው አሁን ያለው?
ምንም እንቅስቃሴ የለም። ባንክም ምንም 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 ዝግ ነው። ከአዲስ አበባ የሚመጣው መኪና ያልፍም፣ ከጎንደር የሚመጣው መኪና ያልፍም። በቃ ሁሉም ነገር ጭር ያለ ነው። ቆሟል እንቅስቃሴ። አሁን ያው በጥይት እየተደባደቡ እያሯሯጡ በዚህ በጎማ የቀን በዛ እየተደባደቡ ወጣቱ እንትን እያለ ስለሆነ አሁን ደግሞ ወጣቱ ተሰባስቦ የተወሰነ ይቆይና ደግሞ በአንድ ከተሰባሰበ በኋላ እንደገና ወጥቶ እንትን ይላል።
እሺ።
ያው እነሱ ጋር ውርውር ያገጥማል በድንጋይ። እኔን ራሱ ይዘው ነበር። ያው ሩጠን አመለጥን እንጂ።
እየያዙ ያስራሉ ወይስ መደብደብና መግደል ብቻ ነው የያዙት?
ይዘው ይሄዳሉ፣ ያስራሉ። ደብድበው ይዟቸው ነው የሚሄዱ።
ወጣቱ ስለዚህ የሚሰጠው አጸፋ ምላሽ አለ ማለት ነው። እየወጣ እንደገና ተደራጅቶ መልሶ እነሱን በድንጋይ ያጠቃል። ምንድን ነው? እስኪ በደንብ ግልጽ።
ያወጣል፣ ድንጋይ ያደርጋሉ፣ እንደገና ያስነሱታል። እንደገና በወዲያ በኩል ሩጠው ደግሞ ተቀድመው ድንጋይ ይዘጋሉ። እነሱም ይወረውራሉ፣ እነዚህም ይማታሉ በድንጋይ። ያው መቆጣጠር አልቻሉም። አሁን ምንም ነገር እንቅስቃሴ የለም። ከአዲስ አበባ የሚመጣው ባሱላ ማለት አልቻለም፣ ቆሟል። ከዚህ ከጎንደር የሚመጣው ባሱላ
ስለዚህ አሁን ምንም አይነት እንቅስቃሴ የለም። ህዝብና ፖሊስ ከፍተኛ የሆነ እርስ በርስ ውጊያ ላይ ነው ማለት ነው ያለው። እርስ በርስ ያው ጸብ ላይ ነው ያለው ማለት ነው።
እያሯሯጧቸው እነሱ እንደገና ህዝቡ እንደገና ተደራጅቶ እንደገና ማለት ተሰባስቦ ይወጣል። እንደገና ይበትኗቸዋል። አስለቃሽ ጋዝ እንትን ይላሉ። በጥይትም ይተኩሳሉ ወደ ላይ፣ ያው መቆጣጠራቸው እንደገና ህዝቡ ይሰባሰብና አቅም ይጨርስና እንደገና ደግሞ ይወጣል ደግሞ ከተበታተነ በኋላ ማለት ነው። ከብር ሸለቆ ቅርብ ስለሆነ ብር ሸለቆ ቅርብ ነው ከዚህ ከኛ ካለንበት ማለት ነው።
አሁንም ተኩስ አለ ማለት ነው። አሁንም ተኩስ አለ።
አዎ አለ።
ህዝቡስ ያለው ስሜት ምን ይመስላል? ህዝቡ ምን እያለ ነው በጉዳዩ ላይ? እንግዲህ የህዝቡስ ምላሽ ምን ይመስላል? የህዝቡ ቁጣ ምን ይመስላል በአሁኑ ወቅት?
ህዝቡ በቃ ማንም ቤት የተቀመጠ ወጣት የለም። በቃ ሁሉም በየጓዳው የሚገባም አለ እየተሯሯጠ በቃ እነሱ ጋር ገጥሟል። በቃ ወያኔ ወየ ይለያል ወየ ዘንድሮ ወያኔ መኖሩ ይለያል ጉሁና ነው። የወያኔ ኑሮ ይለያል ዘንድሮ፣ የወያኔ ኑሮ ይለያል ዘንድሮ፣ የህወሓት ኑሮ ዘንድሮ ይለያል ዘንድሮ እያሉ አንድ የተሰባሰቡ እነሱ ጋር በቃ በድንጋይ ግጥሚያ ማለት ነው። እነሱ ጋር በቃ መቆጣጠራቸው በቃ ዝም ብለው እንትን ገጥሟቸዋል ወጣቱ። እሱ በጥይት ያው እንደዚህ ፊት ለፊት ብዙም አይተኩስም። አስለቃሽ ጋዝ ነው እንትን የሚል ጭስ ነው የሚለቁ።
ምን መልእክት ታስተላልፋለህ? አጠቃላይ በውጭ በሀገር ቤትም ላለው እንግዲህ በደሉም ተጠናክሮ ቀጥሏል እና አጠቃላይ ምን የምትለው ምን የምታስተላልፈው መልእክት አለ?
በቃ ህዝቡ አንዱ ነው። በቃ መነሳት አለበት። በቃ ይሄ የወያኔ መንግስት አያስፈልግም፣ መውረድ አለበት እና ህዝቡ በሌላም አካባቢ ስለም የተነሳው አመፅ በሌላ አካባቢ እንግዲህ በቃ እንዲቀጣጠል ነው እኔ መልዕክቴን እንዳስተላልፍ። ሁሉም በቃ የኢትዮጵያ ህዝብ አንዱ ነው ሆኖ በቃ መውጣት አለበት። በቃ ሁሉም ሰው እንደማያስፈልገው አውቋል ወያኔ።
በፍኖተ ሰላም አሁንም ውጥረቱ እንደቀጠለ ለማወቅ የተቻለ ሲሆን ኢህአዴግ ይውረድልን የሚለውን ተቃውሟቸውን ነዋሪዎቹም እያስተጋቡ ይገኛሉ። ህወሓት መራሹ ኢህአዴግ አገዛዝ በቃን የሚሉ ድምጾች አሁንም እየተሰሙ ይገኛሉ። ነዋሪዎች ቁጣቸውን እያሰሙ ነው። በሌላ በኩል በሰሜን ሸዋ ማጀቴም ተመሳሳይ ተቃውሞም ሲደረግ እንደነበር ለማወቅ የተቻለ ሲሆን አገሬን ለሰው አልሰጥም አለ የሚለውን ተቃውሟቸውን እያሰሙ ነበረም እንዲህ በማለትም። በህወሓት መራሹ ኢህአዴግ አገዛዝ ላይ የሚደረጉ ተቃውሞዎች ከዳርም እስከ ዳር ተጠናክረው ቀጥለዋል። ስርዓቱ ዜጎችን ለማፈን በሞከረ ቁጥር ከየአቅጣጫው ተቃውሞም ተባብሶም ቀጥሏል። ሁሉም የሚያስተላልፉት አንድ መልእክት ቢኖር የህወሓት መራሹ ኢህአዴግ አገዛዝ ያበቃ ዘንድ ሁሉም በጋራም በአንድነት መታገሉም አዋጭ ነው የሚሉም ሀሳቦችም በሰፊው እየተንጸባረቁም ይገኛሉ። ውድና የተከበራችሁ የቢቢኤን ተመልካቾች፣ ለዕለቱ ያዘጋጀንላችሁ የደረሰን ሰበር ዜና ይህን ይመስል ነበረም። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ የምሰናበታችሁ ዜናውን አዘጋጅቼ ያቀረብኩላችሁ እኔ አብዱራሂም አህመድ ነበርኩኝ። መልካም ቀን፣ መልካም ምሽት።